ሰላም ሰላም ተመልካቾቼ፣ እንደምን ዋላችሁ? ዛሬ እንግዲህ የስፖንጅ ኬክ ቀለል ያለ በቤታችን በቀላሉ በምናገኛቸው ብዙ ወጪ የማያስወጡንን የምሰራውን ነው ማሳያችሁ። Cocoa powder፣ baking powder፣ ዘይት፣ እንቁላል፣ ሶስት እንቁላል አዘጋጅቻለሁ። እዚህ ጋር ሎሚ በጭማቂ፣ ስኳር፣ ዱቄት፣ ቫኔላ ፈሳሹን፣ ወተት አዘጋጅቻለሁ። ተመልካቾቼ እንግዲህ ተከታተሉኝ። በመጀመሪያ ሁለት እንቁላል እናደርጋለን። አንድ ብርጭቆ ስኳር አደርጋለሁ። እሺ፣ መጀመሪያ ትንሽ ስኳሩንና እሱንን አዋህዳለሁ። እንዳይጮህባችሁ ማሽኑ ተመልሰን እንገናኝ። አሁን ደግሞ ዘይት እንጨምራለን። ያው አረፋ እስከሚሆን በደንብ መምታት አለብን። አለው። ትቼዋለሁ አረፋ እስከሚሆን ድረስ። አሁን ትንሽ ሎሚ ለበኋላ ለካካዋ ፓውደራችንም አስቀራለሁኝ። ትንሽ ቫኒላ እጨምራለሁ። አንዲት ማንኪያ ቫኒላ። እሺ፣ አሁን እንመተዋለን። ትንሽ ትንሽ ጨው፣ በጣም ትንሽ። እሺ፣ በብርጭቆ 3 ብርጭቆ ዱቄት እንከታለን። ስኳር አንድ ነው በዚህ ያደረግነ፣ ዱቄት ደግሞ ሶስት አድርገን ስኳር እንዳይበዛብን ከፈለግን አራት ማድረግ እንችላለን። ቀስ እያደረግን እየመታን፣ የማነው በማሽኑ እየመታን እናደርጋለን። አሁንም እንዳይረብሻችሁ ተመልሰን እንገናኛለን። ተመልካቾቼ፣ እዚህ ከማሽኑ ላይ ዱቄቱ ወፈር ሲል አልዞር ስላለኝ ገልብጨዋለሁኝ። አሁን powder ኡን እናደርጋለን። ትንሽ ቀንሽ ያስቀራለሁ ለካካዋ powder ኡ የምጨምርበት። ትንሽ ቀጠን እንዳለ ነው። እዚህ አድርገን ማየት አለብን። ትንሽ ይፈልጋል።
ዱቄቱን መንፋት አለብን። ዝም ብለን ዱቄቱን ቆንጥሮ ከማድረግ ይልቅ ንፍት ስናደርገው የሆነ የመክፈት ባህሪ ያለው። እንደዚህ ስናደርገው ትንሽ አሁንም ትንሽ ያው 3 ኩባያችንን ጨርሰናል። ተመልካቾቼ አሁን ደግሞ በካካዋ ፓውደራችን የተወሰነ ከዱቄት ጋር ቆንጆ color እንዲሰጠን እናዘጋጃለን ተመልካቾቼ። እሺ ዘይት እንጨምራለን። እሺ ዘይት እናደርጋለን። ትንሽ ቫኒላ እናደርጋለን። ወተት እናደርጋለን። አንድ ኩባያ ወተት፣ 2 የሾርባ ማንኪያ ስኳር እናደርጋለን። ካካዋ ፓውደራችን እናደርጋለን። ሎሚያችን እናደርጋለን። Baking powder ኣችንን እንከታለን። አንድ ብርጭቆ ዱቄት እያየን በደንብ እንመተዋለን። እሺ ተመልካቾቼ አሁን እንግዲህ ይሄው ሁለት አይነት አድርገን አዘጋጅተነዋል። እንግዲህ ጋግረን ደግሞ ስናየው እንዴት የሚያምር ዲዛይን እንደሚኖረው ነው ማሳያችሁ። አሁን ባትራችንን ይሄው ዱቄትና ዘይት በመቀባት አዘጋጅቼዋለሁ። እንደዚህ አድርገን እሺ፣ ከዛ ደግሞ እናረጋለን። ቆንጆ ሆኖ ይወጣልናል ብዬ አስባለሁ። ደስ የሚል color እንደሚሆን ነው እንግዲህ። እሺ ከዚህ ደግሞ አሁን ደግሞ ነጩን ነው የምናደርግ። ተመልካቾቼ ይሄው እንግዲህ እንደምታዩት እንደዚህ አድርጌዋለሁኝ። በ280 ዲግሪ በ45 ደቂቃ oven ኣችን ውስጥ ከተን የምናየው ይሆናል። ተመልሰን እንገናኛለን። እሺ ተመልካቾቻችን፣ እንግዲህ አሁን ይኸው እንደምታዩትኝ ጨርሰናለኝ። በስሎ ወጥቷለኝ። በጣም ቆንጆ ሆኖ ነው እንደምታዩት የወጣው። እስቲ ፈተን ደግሞ እናየዋለን። እንደዚህ አድርገን እስቲ ተመልካቾች፣ እንግዲህ ይኸው እንደዚህ ቁርስርስ አድርገነው ቆንጆ አድርገን ቆርጠነዋል። በጣም የሚያምር ነው ያለው። አያችሁት? በዚህ አይነት color ነው የሚሆነው። ይኸው በጣም ቆንጆ የሆነ ቆንጆ ቁርስ፣ ቆንጆ መክሰስ አድርጎ መብላት ይቻላል ማለት ነው። እንዴት ሽታው እንደሚያምር አያችሁት? በጣም ቆንጆ፣ በጣም ፍርፍር ያለ፣ አያችሁት እንዴት እንደሚያምር። ትወዱታላችሁ። እኔ በጣም ወድጀዋለሁ። እንግዲህ እንደምታዩት ነው። ስለተከታተላችሁኝ አመሰግናለሁ። ቻናሌ like እና subscribe በማድረግ አበረታቱኝ። አመሰግናለሁ።